ምዕራፍ 2። ወተፈጸመ ሰማይ ወምድር ወኵሉ ዓለሞሙ።
የሰማይና የምድር የሠራዊቶቻቸውም ተፈጥሮ ሁሉ ተፈጸመ። የሰማይ ሠራዊት ፀሐይ፣ ጨረቃ፣ ከዋክብት። የምድር ሠራዊት ዕፀው፣ አእባን፣ እንስሳት፣ አራዊት፣ ደቂቀ አዳም ናቸው።
ወፈጸመ እግዚአብሔር ግብሮ ዘገብረ።
እግዚአብሔር የጀመረውን ፍጥረት ሁሉ ፈጥሮ ፈጸመ ማለት ሰማይን ከነግሱ ምድርን ከነልብሱ ፈጥሮ ጨረሰ። እስካሁን ባዕድ ከባዕድ ፍጥረት ሲፈጥር ሰንብቶ ነበር። እንግዲህ ወዲህ ግን ግብር እምግብር ቢራባ እንጂ ሌላ ባዕድ ፍጥረት አይፈጥርምና እንዲህ አለ።
ወአዕረፈ እግዚአብሔር በሳብዕት ዕለት እምኵሉ ግብሩ።
እግዚአብሔር በሰባተኛው ቀን ሥራ ከመሥራት ዐረፈ። ዐረፈ ማለቱም በጌታ ድካም ኑሮበት አይደለም፣ መፍጠርን ተወ ሲል ነው።
ወባረካ እግዚአብሔር ለዕለት ሳብዕት ወቀደሳ።
እግዚአብሔር ሰባተኛይቱን ቀን ከስድስቱ ዕለታት ለይቶ አከበራት።
እስመ ባቲ አዕረፈ እምኵሉ ግብሩ ዘአኀዘ ይግበር።
ይሠራ ዘንድ ከጀመረው ሥራ ሁሉ አርፎባታልና። መናፍቃን ፍጥረትስ ነበረው ዕለት አለቀበት እንጂ እንዳይሉ አንድ ቀን አተረፈ። ዕለትስ ነበረው ፍጥረት አለቀበት እንጂ እንዳይሉ አዕረፈ እምኩሉ ግብሩ አለ።
ዝንቱ ፍጥረተ ሰማይ ወምድር አመ ኮነት ዕለት እንተ ባቲ ገብረ እግዚአብሔር ሰማየ ወምድረ።
ሰማይንና ምድርን የፈጠረባት ዕለተ እሁድ በተገኘች ጊዜ የተደረገ የሰማይና የምድር ተፈጥሮ ይህ ነው።
ወኵሉ ሐመልማለ ሐቅል እምቅድመ ይኩን በምድር ወኵሉ ሐመልማለ ምድር እምቅድመ ይብቁል።
ይኩንና ይብቁል አንድ ወገን። በምድር ላይ ዕፀውና አዝርዕት አትክልት ሳይፈጠሩ ሰማይንና ምድርን የፈጠረባት ዕለተ እሁድ በተገኘች ጊዜ የተገኘ የሰማይና የምድር ተፈጥሮ ይህ ነው። አንድም ይህ የሰማይና የምድር ተፈጥሮ ሰማይንና ምድርን የፈጠረባት ዕለተ እሁድ በተገኘች ጊዜ የተገኘ ነው። እያዝነመ ማንሻ። አንድም በዚህ ዓለም ዕፀውና አዝርዕት አትክልት ሳይፈጠሩ
ወእምቅድመ ይትፈጠር አዳም።
አዳምም ሳይፈጠር
ኢያዝነመ እግዚአብሔር ዲበ ምድር።
ጌታ በምድር ላይ ዝናም አላዘነመም።
ወአልቦ ሰብእ ዘይትጌበራ ለምድር።
ከዚህ አስቀድሞ ምድርን የሚያርሳት የሚቆፍራት አልነበረም።
አላ ነቅዐ ማይ የዐርግ እምድር ወይሰቅያ ለየብስ።
የመስኖ ውሃ ውስጥ ለውስጥ ምድርን ያጠጣት ነበር እንጂ ዝናም አላዘነመም ነበር።
ወገብሮ እግዚአብሔር ለሰብእ እመሬተ ምድር።
እግዚአብሔር አዳምን ከምድር መሬትን ነስቶ ፈጠረው። መፈጠሩንማ ምነው ከዚህ ቀድሞ ተናግሮት አልነበረምን ቢሉ ተፈጥሮውን ተናግሮ መገኛውን አልተናገረም ነበርና እመሬተ ምድር አለ። ከመሬትም ማለቱ በመክብቡ ለመናገር ነው እንጂ ተፈጥሮውስ ከአራቱ ባሕርያት ነው። አንድም ወነፍሐ በገጹ ለማለት ደገመው።
ወነፍሐ በገጹ መንፈሰ ሕይወት።
ሕይወት የምትሆነው ነፍስን አሳደረበት። አንድም የጸጋ ሕይወት የሚሆነው መንፈስ ቅዱስን አሳደረበት።
ወኮነ እጓለ እመሕያው በመንፈሰ ሕይወት።
አዳም ሕይወት በምትሆን ነፍስ ሕያው ባለ አእምሮ ሆነ። ነፍሐ በገጹ ማለቱ አሁን ዛሬ ሰው ጎተራውን በፊት ሰርቶ በኋላ እህል እንዲያኖርበት በፊት ሥጋን ፈጥሮ ኋላ ነፍስን አምጥቶ አሳደረበት ማለት አይደለም። ሥጋን ከአራቱ ባሕርያት ነፍስንም እምኀበ አልቦ አምጥቶ ሲፈጥር ሲያዋህድ አንድ ጊዜ ነው። የነፍስና የሥጋ ተዋሕዶ በተዓቅቦ ነውና ነፍሐ በገጹ አለ እንጂ። አንድም አዳም በመንፈስ ቅዱስ የጸጋ ሕያው ሆነ። ከዚህ ለአዳም ልጅነትን ዕለቱን እንደሰጠው አድርጎ ተናግሮታል። አክሲማሮስ ግን አዳምን በ40 ቀን በልጅነት አክብሮ ብርሃንን አልብሶ ብርሃንን አጎናጽፎ መላእክት ቅዱስ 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 እያሉ እግዚአብሔርን እያመሰገኑ ወደ ገነት እንዳገቡት ይናገራል።
ወተከለ እግዚአብሔር አምላክ ውስተ ኤዶም ገነተ መንገለ ጽባሕ።
እግዚአብሔር በምስራቅ በኩል ባለች ኤዶም በምትባል ስፍራ ገነትን ተክልን አዘጋጀ። ውስተ ገነተ አዳም ይላል። ለአዳም ተብላ በተፈጠረች በገነት ተክልን አዘጋጀ። አንድም ኤዶም ገነት አንድ ወገን፣ በምቹ ቦታ በገነት ተክልን ተከለ አለ፣ እንዲገኝ አደረገ። አዝርዕት አትክልት የተገኙማ ማክሰኞ አይደለምን ቢሉ ዕፀወ ገነት ከዚህ ዓለም ዕፀው ልዩ ስለሆኑ እንዲህ አለ እንጂ የተገኙትስ በዕለተ ሠሉስ ነው። አንድም ወሴሞ ለማለት ደግሞታል።
ወሴሞ እግዚአብሔር ህየ ለእጓለ እመሕያው ዘገብሮ።
የፈጠረውን አዳምንም በገነት አኖረው።
ወአብቆለ ዓዲ እግዚአብሔር እምድር ኵሎ ዕፀወ ዘሠናይ ለበሊዕ ወሠናይ ለርእይ።
ዳግመኛም እግዚአብሔር ሊያዩት ሊበሉት ደስ የሚያሰኘውን ተክል እንዲበቅል አደረገ። መብቀላቸውንማ በማክሰኞ ሥነ ፍጥረት ተናግሮት የለምን ቢሉ ዘሰናይ ለበሊዕ ለማለት ደግሞታል። አንድም ወዕፀ ሕይወትኒ ለማለት አመጣው።
ወዕፀ ሕይወትኒ ተከለ ማእከለ ገነት።
ዕፀ ሕይወትንም በገነት መካከል እንዲገኝ አደረገ።
ወዕፀኒ ዘያርኢ ወያሌቡ ሠናየ ወእኩየ።
ቢበሉት ክፉውን ባይበሉት በጎውን የሚያሳውቅ ዕፀ በለስንም እንዲገኝ አደረገ። አንድም ቢበሉት ቅሉ በጎውን የሚያሳውቅ ዕፀ በለስን አስገኘ። አዳምና ሔዋን ከገነት ከወጡ በኋላ የፊት ክብራቸውን የኋላ ተዋረዷቸውን አይተው ይህን ዕፀ በለስ ባንበላ እንዴት ባለ አነዋወር እንኖር ኑሯል ብለዋልና። ዕፀ ሕይወትስ ዕፀ በለስስ የተገኙ በዕለተ ሠሉስ አይደለምን? አሁን እንደተገኙ አድርጎ ስለምን ተናገራቸው ቢሉ መገኘታቸውስ በዕለተ ሠሉስ ነው። ነገር ግን አሁን ለአዳም ይህን ብላ ይህን አትብላ ብሎ ሥርዓት የሚሠራለት ነውና ይህን ሲያይ መልሶ ተናግሮታል። ለአዳም ሦስት እጽዋት ተሰጥተውት ነበር። አንዱን ሊጠብቀው፣ አንዱን ሊመገበው፣ አንዱን 1000 ዓመት ኑሮ ሊታደስበት። አትብላ ያለውን ዕፀ በለስ በበላ ጊዜ የሚታደስበት ዕፅ ተነስቶታል። በሚታደስበት በዕፀ ሕይወትም ፈንታ ዛሬ ሥጋው ደሙ ገብቶልናል። ሥጋውን ደሙን ተቀብለን በልጅነት ታድሰን መንግሥተ ሰማያት የምንገባ ሆነናል።
ወፈለግ ይወፅእ እምቅድሜሁ ከመ ይስቅያ ለገነት።
እምኔሁ ሲል ነው። ገነትን ያጠጣት ዘንድ ውሃ ከዕፀ ሕይወት ስር ይፈልቃል።
ወእምህየ ይትፈለጥ ለአርባዕቱ ማዕዘነ ዓለም።
ከዚህም ነቅቶ አራቱን ማዕዝነ ዓለም ዙሮ ለማጠጣት ከአራት ይከፈላል።
ስሙ ለአሐዱ ፈለግ ኤፌሶን።
የአንዱ ወንዝ ስሙ ኤፌሶን ይባላል።
ወውእቱ ዘየዐውድ ውስተ ኵሉ ምድረ ኤውላጦን።
ይኸውም ወንዝ ኤውላጦን የተባለውን ምድር ሁሉ እየዞረ የሚያጠጣ ነው። ኤውላጦን የተባለውም ምድረ ጽርዕ ነው።
ወህየ ሀሎ ወርቅ።
ከዚያ ወርቅ ይገኝበታል።
ወወርቃ ለይእቲ ምድር ሠናይ።
ጽሩይ ሲል ነው። ወርቁም እጅግ የጠራ ያማረ ነው።
ወህየ ሀሎ ዕንቍ ዘየአቱ ወዕንቍ ሐመልሚል።
ከዚያም የሚያበራ ዕንቁ ቅጥልጣልም ዕንቁ አለ።
ወስሙ ለካልእ ፈለግ ግዮን።
የሁለተኛው ወንዝ ስሙ ግዮን ይባላል።
ወውእቱ ዘየሐውር ውስተ ኵሉ ምድረ ኢትዮጵያ።
ይኸውም ወንዝ የኢትዮጵያን ምድር ሁሉ እየዞረ የሚያጠጣ ነው። ይኸውም አባይ ነው።
ወፈለግ ሳልስ ጤግሮስ።
ሦስተኛውም ወንዝ ጤግሮስ ይባላል።
ውእቱ ዘየሐውር ላዕለ ፋርስ።
ይኸውም ወንዝ የፋርስን አገር ዙሮ የሚያጠጣ ነው።
ወፈለግ ራብዕ ውእቱ ኤፍራጥስ። ወፈለግ ራብዕ ውእቱ ኤፍራጥስ።
አራተኛውም ወንዝ ኤፍራጥስ ነው። ይኸውም ህንድን ዙሮ የሚያጠጣ ነው። በዚህ አላቀናውም፣ በመጽሐፈ ቅዳሴ አቅንቶታል። ቦ ዘይወፅእ እምሥራቅ ወየሐውር ለምዕራብ ከመ ይስቂ ዘህየ፣ ወቦ ዘይወፅእ እምዕራብ ወየሐውር ለምሥራቅ ከመ ይስቂ ዘህየ፣ ወቦ ዘይነቅዕ እምደቡብ ወይሰወጥ ለሰሜን ከመ ይስቂ ዘህየ፣ ወቦ ዘይፈለፍል እምሰሜን ወይሰወጥ ለደቡብ ከመ ይስቂ ዘህየ እንዳለ። ይኸውም ምሳሌ ነው። አራቱ አፍላጋት የአራቱ ወንጌላትና የአራቱ ወንጌላውያን ከአንድ ዕፀ ሕይወት ስር ነቅተው ይህን ዓለም ዙረው በዚህ ዓለም ያሉ አዝርዕትን አትክልትን እንዲያጠጡ፣ አራቱ ወንጌላውያንም ይህን ዓለም ዙረው በዚህ ዓለም ያሉ ምዕመናንን የማስተማራቸው ምሳሌ ነው። ወንጌላቱ ቢሉ በአራቱ ማዕዝነ ዓለም ለመነገራቸው ምሳሌ ነው። ከአንድ ከዕፀ ሕይወት ስር መንቃታቸው ወንጌላውያኑ ከጌታ ለመማራቸው፣ ወንጌላቱ ከጌታ ለመገኘታቸው ምሳሌ ነው። ወርቃኒ ሠናይ ያለው የምዕመናን፣ ዕንቁ ዘየሐቱ የጴጥሮስ፣ ዕንቁ ሐመልሚል የጌታ ምሳሌ ነው። ሐመልሚል አለው አምላክ ወሰብእ ነውና።
ወነሥኦ እግዚአብሔር ለእጓለ እመሕያው ዘገብሮ ወሤሞ ውስተ ገነት።
እግዚአብሔር የፈጠረውን አዳምን ወስዶ በገነት አኖረው።
ከመ ይትገበራ ወይዕቀባ።
ያሰናዳት ይጠብቃት ዘንድ። ይትገበራ ማለቱ በገነት እርሻ ቁፋሮ ኑሮ አይደለም። የወደቀውን ማንሳት የበሰለውን መልቀም ነው። ይዕቀባ ማለቱስ ከምን ይጠብቃታል ቢሉ ከአዕዋፍ። ምነው የገነት ፍሬ ቆርጠው በልተውት ወዲያው ተክቶ ይገኝ የለምን ቢሉ ንዋየ እግዚአብሔር በከንቱ አይበላሽምና ኢትክዐው ንዋየከ በከንቱ እንዲል፣ አንድም የገዥና የተገዥ ምልክት እንዲሆን ሀኬት እንዳይሰለጥንበት ዐቂበ ሕግንም ሲያስተምረው ነው። ወሤሞ ውስተ ገነት አለ። አዳምን በፈጠረው በ40 ቀን፣ ሔዋንን በፈጠራት በ80 ቀን በልጅነት አክብሮ ወደ ገነት አግብቷቸዋል። የኋላ ሰዎች ይህን ይዘው ሥርዓት ሰርተዋል። ወንድ የወለደች እንደሆን በ40 ቀን፣ ሴት የወለደች እንደሆን በ80 ቀን እጉለ ርግብ ዘውገ ማዕነቅ ይዘው ወደ ቤተ መቅደስ ሊገቡ ነበር። ዛሬም እኛ ወንድ ቢሆን በ40 ቀን፣ ሴት ብትሆን በ80 ቀን ከቤተ ክርስቲያን ሂደን ተጠምቀን ስም ተሰይመን ሥጋውን ደሙን ተቀብለን የምንመጣ ሆነናል።
ወአዘዞ እግዚአብሔር ለአዳም ወይቤሎ እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ።
እግዚአብሔር አዳምን በገነት ካለው ዕፅ ሁሉ የተገኘውን ብላ ብሎ አዘዘው።
ወእምዕፅሰ ዘያርኢ ወያሌቡ ሠናየ ወእኩየ ኢትብላዕ እምኔሁ።
እምና እም አንድ ወገን፣ በጎውን ክፉውን ከሚያሳውቅ ከዕፀ በለስ ግን አትብላ አለው። ስለምን ቢሉ የገዥና የተገዥ ምልክት ሊሆን፣ አንድም ጾምን ሲያስተምረው ነው። ምስጢሩ ግን አምላክነቴን አትሻ ሲለው ነው። አንድም ሥጋዬን ደሜን በማይገባ አትቀበሉ ሲል ነው።
እስመ በዕለተ ትበልዕ እምኔሁ ሞተ ትመውት።
ከዚያ ዕፅ በምትበላበት ቀን የሞት ሞትን ትሞታለህና አትብላ አለው።
ወይቤ እግዚአብሔር ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቱ።
እግዚአብሔርም አዳም ብቻውን መኖር አይገባውም አለ።
አላ ንግበር ቢጸ ዘይረድኦ።
ዘትረድኦ ሲል ነው፣ የምትረዳው ባልንጀራን እንፍጠርለት እንጂ። ቢጽ በተፈጥሮ ነው። አንድም ዘይረድኦ እንዳለ ይሆናል፣ በሱ ባሕርይ አለችና። በምን ትረዳዋለች ቢሉ በወሊደ ውሉድ በአቅልሎ ክበደ ዋዕይ፣ አንድም በስራ እሱ የአፋውን እሷ የውስጡን በመስራት ትረዳዋለችና። አንድም ብቻን ከመኖር ትረዳዋለች፣ ብቻን መኖር ጽኑ ገድል ነውና። ይህንም ንግበር ቢጸ ያለውን የሚቀድመው አለ፣ የተላለፈ ነው። አሁን ወደፊት ወለአዳምሰ ኢተረክበ ረድኤቱ ዘከማሁ ብሎ እንዲያመጣው።
ወገብረ እግዚአብሔር ዓዲ አራዊተ ገዳም እምድር ወኵሎ አዕዋፈ ሰማይ ወአምጽኦሙ ኀበ አዳም።
እግዚአብሔርም ዳግመኛ የዱር አራዊትን የሰማይ አዕዋፍን ከምድር ፈጥሮ ወደ አዳም አመጣቸው። ምነው ተፈጥሯቸውንማ ካሁን በፊት ተናግሮት አልነበረምን ቢሉ ወአምጽኦሙ ለማለት ደግሞታል።
ከመ ይርአይ ወምንተ ይስምዮሙ።
አይቶ ስም ያወጣላቸው ዘንድ። ስለምን ወደ እሱ አመጣቸው ቢሉ የገዥና የተገዥ ምልክት ሊሆን፣ ተገዥ ይመጣል እንጂ ገዥ አይሄድምና። አንድም አሁን ስም አወጣላቸው የሚል ነውና።
ወኵሎ ዘሰመዮሙ አዳም ለለ ነፍሰ ሕይወት ውእቱ ይኩን ስሞሙ።
በደማዊት ነፍስ ሕያዋን ለሆኑት ሁሉ አዳም ያወጣላቸው ስም ይጠሩበት ዘንድ ነው።
ወሰመዮሙ አዳም ለኵሉ በበአስማቲሆሙ ለእንስሳ ወለኵሉ አዕዋፈ ሰማይ ወለኵሉ አራዊተ ገዳም።
ለእንስሳት፣ ለአዕዋፍ፣ ለአራዊትም ሁሉ አዳም ስም አወጣላቸው። ላም፣ በሬ፣ ዋኖስ፣ ርግብ፣ ዝሆን፣ አንበሳ እያለ።
ወለአዳምሰ ኢተረክበ ረድኤቱ ዘከማሁ።
ለአዳም ግን እንደሱ ያለ ረዳት አጋዥ አልተገኘለትም፣ አላገኘም ነበር። ጌታ ዓርብ በነግህ አዳምን ፈጥሮ ቅዳሜ መፍጠሩን ተወ። እሁድ እንስሳትን አራዊትን አመጣለት፣ ስም አወጣላቸው። ሰኞ ማክሰኞ አዕዋፍን አመጣለት፣ ስም አወጣላቸው። ረቡዕ በየብስ የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ሐሙስ በባሕር የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ተባትና እንስት ሆነው አይቶ ከኔ በቀር ብቻውን የተፈጠረ የለም ብሎ አዘነ። በዚህ ጊዜ ጌታ ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቱ ብሎ ንግበር ቢጸ ዘይረድኦ አለ።
ወአምጽአ እግዚአብሔር ድቃሰ ላዕለ አዳም ወኖመ።
እግዚአብሔር በአዳም እንቅልፍን አመጣበት፣ ተኛ።
ወነሥአ እግዚአብሔር አሐተ እምዐጽመ ገቦሁ ወመልአ ሥጋ መካና።
ከአዳም ጎን አንድ አጥንትን ነስቶ የነሳበትን የአዳምን ጎን ሥጋ መላት። አንድም ከአዳም የነሳትን አጥንት ሥጋ መላት።
ወነደቃ እግዚአብሔር ለይእቲ ዐጽመ ገቦ እንተ ነሥአ እምአዳም።
እግዚአብሔር ከአዳም የነሳትን ያችን አጥንት ቀረጻት። ዓይን፣ ጆሮ፣ አፍ፣ አፍንጫ፣ እጅ፣ እግር አወጣላት።
ወረሰያ ብእሲተ።
የሴት አካል ያላት አድርጎ ፈጠራት። አንድም ስትፍት ብህይት አደረጋት።
ወአምጽአ ኀበ አዳም።
መልክ ከደምግባት አስተባብራ የያዘች የምታምር አድርጎ ወደ አዳም አመጣት። አዳም ተኝቶ ሳለ ሔዋንን ስለምን ፈጠራት ቢሉ ተዋህዷቸው በመኝታ ነውና። አንድም ማእከለ ነቂህ ወነዊም ሁኖ ሳለ ፈጥሯታል። ስለምን ነው ቢሉ የጌታ ሥራው ሁሉ አማናዊ ነው እንጂ ምትሃት አይደለም። ነቅቶ ሳለ ቢፈጥራት ባመመው ነበርና፣ ተኝቶም ሳለ ቢፈጥራት ይህች እንግዳ ፍጥረት ምንድናት ብሎ ባዕድ ባደረጋት